ወደ ቀኝም ወደ ግራም አትበል። መጽሐፈ ምሳሌ ምዕራፍ 4 ከቁጥር 20 እስከ 27 በአዲሱ መደበኛ ትርጉም እንደዚህ ይነበባል። ልጄ ሆይ የምነግርህን አስተውል፣ ቃሌንም በጥንቃቄ አድምጥ። ከእይታህ አታርቀው፣ በልብህም ጠብቀው። ለሚያገኘው ሕይወት ለመላው የሰው አካልም ጤንነት ነውና። ከሁሉም በላይ ልብህን ጠብቅ፣ የሕይወት ምንጭ ነውና። ጥመትን ከአፍህ አስወግድ፣ ብልሹ ንግግርም ከከንፈሮችህ ይራቅ። ዓይኖችህ በቀጥታ ይመልከቱ፣ ትክ ብለህም ፊት ለፊት እይ። የእግርህን ጎዳና አስተካክል፣ የጸናውን መንገድ ብቻ ያዝ። ወደ ቀኝ ወደ ግራ አትበል፣ እግርህን ከክፉ ጠብቅ። የሚገርም የእግዚአብሔር ቃል ነው። አቤት እንዴት አይነት ምክር ነው! ወደ ቃሌ ጆሮህን አዘንብል ብሎ ጀምሮ ከዓይኖችህ አታርቀው ይህንን ቃል እያለ የሚነግረን የእግዚአብሔርን ቃል ነው። ይሄ የሚሰራና ሕያው የሆነውን የእግዚአብሔርን ቃል በልባችን አጥብቀን እንድንይዘው ሁል ጊዜም እግዚአብሔር ይፈልጋል። ይህንን ቃል ጆሮውን አዘንብሎ የሚሰማውና ከዓይኖቹም ደግሞ የማያርቀው ሰው፣ በልቡም ውስጥ ደግሞ የሚጠብቀው ሰው ለዛ ለሚያገኘው ሰው ሕይወት ይሆናል፣ ደግሞ ለስጋቸውም ሁሉ እንኳን ፈውስ ይሆናል ነው የሚለው። አዎ እግዚአብሔር ለስጋችንም እንኳን ፈውስ አድርጎ ያዘጋጀው ቃሉን ነው። አጥብቀን ልባችንን እንጠብቀው። ለምን? የሕይወት መውጫ ከእርሱ ስለሆነ። ይህንን ቃል ስንቀበለው ስናምነው፣ በልባችን ውስጥም ደግሞ ሲወቀር ሕይወታችን ሌላ ነገር ሊያወጣ፣ ሌላ ነገር ሊያፈራ፣ ሌላ ነገር ሊያሳይ አይችልም። አዎ የሕይወት መውጫ ከዛ ከልባችን ስለሆነ የአፋችንን ንግግር ጠማማነትን ሁሉ ከአንደበቶቻችን እናውጣ። ልባችን ከእሱ ጋር ተሳስሮ ሐሰተኛ ከንፈሮችም እንኳን ቢሆኑ እግዚአብሔር ከኛ ያርቃቸው። እግዚአብሔር አምላክ ዓይናችንን እሱ ላይ ብቻ እንድናደርግ ቃሉ እንደሚለው ትክ ብለህ ፊት ለፊት እይ እንደሚል ፊት ለፊት የምናየው ክርስቶስን ብቻ እንዲሆን እግዚአብሔር ይርዳን። ልባችን፣ ሐሳባችን ሁሉ ሲፈወስ መልካም ሲሆን ውጤታችን ሁሉ የተፈወሰ መልካም ይሆናል። ፍሬያችንም ሁሉ ያማረ ብዙዎች የሚበሉት የሚጠቀሙበት ይሆናል። እግዚአብሔር አምላክ በእውነትም በሕያውነቱ ዛሬ ስለሚገናኘን ታላቅነቱንም ደግሞ እንቀምሳለን። አቤት ወዴትም ወዴትም አንበል፣ ወደ ቀኝም ወደ ግራም አንበል። እግዚአብሔር አምላክ እሱ አምላክ ስለሆነ የሚገባውን ክብር ብቻ እንስጥ። በምስጋና ወደፊቱ በመቅረብ የሚገባውን አምልኮና ውዳሴ በቀን ውስጥ ሁሉ ለእሱ እንስጠው። እግዚአብሔር ምንጊዜም ከኛ ጋር ነው። እግዚአብሔር ከኛ ጋር ባይሆን ኖሮማ መዝሙረኛው በቅንፍ 124 እንደተናገረው እንዲህ ይሆንብን ነበር። እግዚአብሔር ከኛ ጋር ባይሆን ኖሮ እስራኤል እንዲህ ይበል፣ እግዚአብሔር ከኛ ጋር ባይሆን ሰዎች በእኛ ላይ በተነሱ ጊዜ፣ ቁጣቸው በላያችን በነደደ ጊዜ፣ በዚያን ጊዜ ሕያዋን ሳለን በዋጡን ነበር። በዚያን ጊዜ ውሃ ባሰጠመን ነበር። በነፍሳችን ላይ ፈሳሽ ባለፈ ነበር። በዚያን ጊዜ የጎርፍ ውሃ በነፍሳችን ላይ ባለፈ ነበር። ለጥርሳቸው ንክሻ ያላደረገን እግዚአብሔር ይባረክ። ነፍሳችን እንደ ወፍ ከአዳኝ ወጥመድ አመለጠች። ወጥመድ ተሰበረ፣ እኛም አመለጥን። ረድኤታችን ሰማይና ምድርን በሠራ በእግዚአብሔር ስም ነው። እግዚአብሔር ይባረክ። አዎ ወደ ግራም ወደ ቀኝም አንልም። የምንመለከተው ፊት ለፊት ክርስቶስ ኢየሱስን ነው። እሱ ደግሞ ያሻግራል። ይህ ጠላትን አሸንፎ ድል የነሳው እኛም ደግሞ ድል እንድንነሳ እድል የሰጠን በጠላት ኃይል ሁሉ ላይ ስልጣን በእጃችን አድርጎ ያስታጠቀን የእግዚአብሔር ልጆች በኃይል እንንቀሳቀስ። በደስታ ወጥተን በደስታ እንግባ። እግዚአብሔር ከአንተ ጋር ነውና ደስ ይበልህ። እህቴ እግዚአብሔር ከአንቺ ጋር ነውና ደስ ይበልሽ። አዎ እግዚአብሔር ከእኛ ጋር ነውና ደስ ይበለን። እግዚአብሔር የሰራት ቀን ይቺ ናት፣ በእሷም ደስ እንሰኝ። የእግዚአብሔር ሰላም ደስታና ፍቅር ሁሉ ከሁላችሁ ጋር ይሁን። ቀናችሁ ይባረክ። ተባረኩ።